በተለምዶ የዝሆኔ በሽታ እንደምንለው በአብዛኛው የእግር እብጠት የሚያስከትልና የእግር እብጠት ጋርም ተያይዞ የቆዳ ችግሮች፣ ቁስለትን፣ ሌሎች መደደርን ምን የሚያሳዩና ለእይታም አስከፊ የሆነ የዝሆኔ እግር አይነት ይመስላል በሚለው እሳቤ ነው ስሙም የተወሰደው። እና የበሽታው እንዲሁ ለአጠቃላይ መገለጫ በተለምዶ መገለጫው ይሄን ይመስላል። ተላላፊ የሆነው ደግሞ የዝሆኔ በሽታ የሚከሰተው filarial በሚባል parasite በቢምቢ የወባ ትንኝ ከሰው ወደ ሰው እያስተላለፈች፣ የወባ ትንኟ ደግሞ ይህን parasite ከታመመው ሰው ወደ ጤነኛ ሰው ስትወስድ ይሄ parasite ወደ የ lymph መስመር የሚባል አለ፣ ፍሳሽ ከታች ወደ ላይ የሚሰበስብ መስመር፣ እሱ ቧንቧ ውስጥ ገብተው ትላትሎቹ ጥቃቅን ትላትሎች ናቸው። 5 ዓመት 6 ዓመት መስመር ውስጥ ይኖራሉ፣ በብዛት ይኖራሉ። ከዛም በኋላ ወንድ ሴቴ ሆነው በሚሊዮኖች የሚቆጠሩ እንቁላሎች ይጥላሉ። ይጥሉና በደም ስር ውስጥ እነኛን እንቁላሎች ይበትናሉ። በዛን ጊዜ የታመመው ሰው ከደሙ ሌላ ቢንቢ መታ ስትወስድ እነኛን እንቁላሎች ወስዳ ወደ ሌላ ሰው በምታስተላልፍ ጊዜ በሽታ ዑደቱን ይቀጥላል። ሌላ ሰው ደግሞ ይያዛል ማለት ነው። ዋናው ምልክት እብጠት ነው። የጤነኛውን ወገን ያለው እግር ላይ በእጅጉ እብጠት ይኖረዋል። አንድ እሱ ነው ከምናየው። ነገር ግን ከዛ በፊት ህመም አላቸው ሰዎቹ፣ ያማቸዋል እግራቸው። ህመም ሲጠየቁ የሚሉት ነው። ይህን ያክል ዓመት እግሬ ያመኛል፣ እግሬ ያብጣል። በመጀመሪያ ደረጃ እብጠቱ ሲከሰት ማታ ማታ ሲተኙና ጠዋት ሲነሱ እብጠቱ ይቀንሳል። ነገር ግን ቀን ሲሄዱበት ከሰዓት በኋላ እብጠቱ ይጨምራል። እያደገ ሲሄድ ደግሞ እብጠቱ ቋሚ ይሆናል። አንድ ይሄ ነው። ሁለተኛ ደግሞ በምርመራ በምናደርግ ጊዜ የቆዳቸው ላይ ለውጥ ይመጣል። ቆዳቸው ይደድራል። ቆዳቸው የሻጋታ ነገር ይፈጥራል። Fold የምንላቸው ጥፋት ነገሮች ይፈጥራሉ። ለእይታ አስከፊ የሆኑ ቁስሎች ይኖራሉ። እንደገና ደግሞ ሽታም ይኖረዋል እና በቀላሉ ጥያቄ በማድረግ እና የመጡበትን አካባቢ በማወቅ እና የእብጠቱና የሚታዩ ምልክቶችን በማወቅ ይሄ በሽታ እንደተከሰተባቸው በቀላሉ ማወቅ ይቻላል። የወባ ቢንቢ ስለሆነች፣ የወባ ትንኝ ስለሆነች የምታመጣው አጋላጩ ነገር እንግዲህ የምንኖርበት ቦታ ነው። አብዛኛው በወይና ደጋ ወይም በቆላው አካባቢ ነው የሚከሰተው። ይሄ ኢትዮጵያ ውስጥ 112 ወረዳዎች ለዚህ በሽታ ተጋላጭ ናቸው። እንደገና ደግሞ በተጨማሪ አጎበር የማያደርጉ ሰዎች የበለጠ ለዚህ ለወባ ትንኝ መከላከል፣ እንደገና ደግሞ የወባ ትንኝ ስርጭት ቁጥጥር የማይደረግ አካባቢዎች የመጋለጥ እንትኑ ይጨምራል። በኢትዮጵያ ውስጥ በአጠቃላይ 112 ወረዳዎች ተጋላጭ ሲሆኑ ከ5 ሚሊየን ሕዝብ በላይ በሽታው ያለበት አካባቢና ሊይዘው በሚችለው ሁኔታ ላይ ተጋላጭነት አለው ማለት ይቻላል። መከላከያ ዘዴዎቹ በርከት ያሉ ናቸው። ከመሰረታዊው እንግዲህ ለወባ መከላከል የምናደርገው ቅድም እንደገለጽኩት የወባ ትንኝ እንዳይራባ የሚደረጉ vector control ስራዎች አሉ። እነሱ ላይ ቢሰራ፣ እንደገና ደግሞ አጎበር ቢጠቀሙና የወባ ትንኝ ጋር ያለውን ግንኙነት ቢቋረጥ፣ ይሄ በተለይ ለልጅ ህጻናት ላይ ስለሆነ በአብዛኛው የሚከሰተው ይሄ ነው አንዱ መከላከያ ዘዴ። ሌላው ደግሞ መከላከያ ዘዴ ምንድን ነው? የዓለም ጤና ድርጅት የሰጠው እንግዲህ በእነኛ 112 ወረዳዎች ሰዎች ውስጥ እነኚህ parasite ኦች አሉ። Parasite ኦቹ ምንም ምልክት አያሳዩም። ሰጥ ብለው ነው ችግሩ የሚፈጥሩት። ችግሩ የሚፈጠረው ከዓመታት በኋላ ነው። ስለዚህ አንዱ መፍትሄ በጣም የመከላከያ ምንድን ነው? አጠቃላይ እዛ አካባቢ ያለውን ህብረተሰብ የመድኃኒት እደላ መስጠት። እግር አንዴ ማበጥ ከጀመረ ነው ታካሚዎቹ የሚመጡ እና ያን ጊዜ በጊዜ ሕክምና ቢወስዱ መሰረታዊ ሕክምናዎች አሉ። በጤና ጣቢያ ደረጃ ሊሰጡ የሚችሉ የእግር እንክብካቤ፣ ጽዳት ማድረግ፣ በሳሙና መታጠብ፣ ቅባቶች መጠቀም፣ እንደገና ደግሞ ከጽዳት በኋላ እግርን አመቺ ሁኔታ ሲኖር እግርን ወደ ላይ አድርጎ ፍሳሽ እንዲመለስ የማድረግ፣ የቁስል ሕክምና በመስጠት እና እግራቸውን ደግሞ እንዲያንቀሳቅሱ፣ የሚደርቃል ብዙ ጊዜ ስለማያንቀሳቅሱ እግራቸው ስለሚደርቅ ያ በዛ ምክንያት ድርቀት እንዳይኖር እግራቸውን እንቅስቃሴ እንዲያደርጉ በመምከርና የእንቅስቃሴ አይነት ትምህርቶች በመስጠት፣ እንደገና ደግሞ ይሄ ሁሉ ሲደረግ በተወሰነ ደረጃ እብጠቱን መቆጣጠር ይቻላል። ቢያንስ አይጨምርም። ከዛ ደግሞ በጣም ሰፋ ያለ ያለባቸውን እንዲቀንስ ማድረግ ይቻላል። በዚህ መሰረታዊ ሕክምና እና እንዲቀንስ አድርጎ ብዙዎቹም ጫማ በልካቸው የሚገኝበት ደረጃ ላይ መድረስ ይችላሉ። ጫማም እንደ አንድ የሕክምና ዘይቤ ነው። ጫማ ማድረግ ሲጀምሩ ኢንፌክሽኑም የመቆጣጠር ጉዳትም የመቀነስ ነገር ይኖራል እና ኢትዮጵያ ውስጥ አሁን እኛ ባለን ልምድ በእነዚህ ሕክምና በእጅጉ ህይወታቸው ሲለወጥ አይተናል። ዝሆኔ በሽታ ያለባቸው አሁንም ህብረተሰባችን ውስጥ ትክክለኛ ባልሆነ ግንዛቤ አይነት አንደኛ በንክኪ የሚተላለፍ እየተመሰለ፣ ሁለተኛ በዘርም ሊተላለፍ ይችላል፣ ከእርግማን ጋር የተያያዘ ነው ምን የሚል እሳቤ በመያዝ እነኚህ ሰዎች የማግለሉ ስራ አሁንም በሰፊው አለና እኔ ለህብረተሰቡ መልእክት የምሰጠው እንደ ማንኛውም ሰው እንደኛ ሰዎች ተያዙ እንጂ እኛም ልንሆን እንችል ነበር የተያዝነው የሚለውን እሳቤ በመውሰድ ለእነኛ ሰዎች እንክብካቤና አለማግለል ያስፈልጋል። እንግዲህ ደግሞ ሕክምናው ላይ አሁንም እኔ ለጤና ባለሙያዎች ትኩረት እንዲሰጥ የምፈልገው እግራቸው ስለተጎዳ እግራቸውን ብቻ ሳይሆን ማከም፣ እነኚህ ሰዎች መንፈሳቸውም የተጎዳ ነው። እዛ ላይም ስራ መስራት ያስፈልጋል። እንደገና የድሃ ድሃ ናቸው። እዛ ላይም ተቋቁመው ራሳቸውን ችለው ሰርተው አምራች ዜጋ የሚሆኑበት ላይ በሁሉም መልኩ የተለያዩ ሴክተሮች በጤና ሚኒስቴር ብቻ ሳይሆን በተለያዩ ሌሎች ሴክተሮችም ድጋፍ ተደርጎላቸው ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ላይ አጠቃላይ ስራ ያስፈልጋል የሚል መልእክት ማስተላለፍ እፈልጋለሁ።